ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 7 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በተፈራ ማሞ ስም የተሰየመው ክፍለ ጦር በላሊበላ ከተማ ጀብዱ መፈጸሙ ተነግሯል። እንዲሁም የወሎ ተጋድሎ በታላቅ ጀብዱ ተካሂዷል። የፋኖ መሪዎች ስብሰባና የተካሄደውን ጦርነት በሚመለከት የምንላችኋለን። ሱዳን በአዲስ አበባ እንዳይካሄድ በጠየቀችው ስብሰባ ላይ አብይ እርዳታ እሰጣለሁ ማለታቸው ተሰምቷል። አብይ ከሱዳን ጋር የመጨረሻውን ጸብ ከፍተዋል። የብልጽግናው አገዛዝ በአዲስ አበባ የአፍሪካ ህብረት ተሳታፊዎችን ሊገድሉ ነው ያላቸውን ሰዎች ፍርድ ቤት አቅርበዋል። ፋኖ በአዲስ አበባ አደራጃቸው ስላላቸው ሰዎችም ያለው ነገር አለ። የአቶ ጌታቸውና የደብረ ጽዮን ቡድን ችግሮቻቸውን ለመፍታት ተስማምተዋል ተብሏል። ትሰሙታላችሁ። አሜሪካ ዩክሬን የተወሰዱባት ግዛቶቿን ከሩሲያ የመመለስ ተስፋዋን ብትተው ይሻላል ብላለች። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በተፈራ ማሞ ስም የተሰየመው ክፍለ ጦር በላሊበላ ከተማ ጀብዱ መፈጸሙ ተነገረ። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ተፈራ ማሞ ክፍለ ጦር በላስታ ቅዱስ ላሊበላ ከተማ ላይ አስደናቂ ጀብዱ ሰርቷል። በላስታ አሳምነው ኮር ስር የተፈራ ማሞ ክፍለ ጦር ሻምበል ሀብታሙ ሻለቃ በመከላከያና በአድማ ብተና ጦር ላይ በላሊበላ ከተማ ሽምብርማ ተብሎ በሚጠራው አካባቢ ከሌሊቱ 6 ሰዓት እስከ 7 ሰዓት ለአንድ ሰዓት የወሰደ የሌሊት የከተማ ኦፕሬሽን አካሂዷል። ከሻለቃዋ በተውጣጣ በትንሽ የሰው ኃይል የአገዛዙ ጦር ይዞት የነበረውን ምሽግ በማስለቀቅና ሻለቃዋ ባደረገችው ተጋድሎ እንዲሸሽ ማድረግ ተችሏል። በተመሳሳይ የብልጽግናው ጦር በአምባሰል ተራሮች ላይ የመጨረሻ ያለውን አቅሙን ተጠቅሞ ውጊያ ቢከፍትም በፋኖ ኃይሎች ተመቶ ተመልሷል። የአማራ ፋኖ በወሎ ቤተ አማራ ዘመቻ መምሪያ ኃላፊ አርበኛ በለጠ ሸጋው እንደገለጸው በሁሉም አቅጣጫ የገባው የብልጽግና ጦር ተመቷል። እንዲሁም የአማራ ፋኖ በወሎ ቤተ አማራ የተለያዩ ክፍለ ጦሮችና ብርጌዶች መሳተፋቸውንም አክሎ ገልጿል።
ይህን 2 ቀን እንግዲህ በተከታታይ በሚባል ደረጃ ውጊያ ላይ ነው ያለ ነው። አጠቃላይ ውጊያው እንግዲህ የመጨረሻውን የሚለውን አቅሙን ተጠቅሞ ነው እኛ ጋር አሁን ይህ 2 ቀን እያደረገ ያለው ውጊያ። በሁሉም አቅጣጫዎች ግን ያልተሳካ ነገር ነው ያለው። እኛም እንግዲህ ጠላትን እንዳመጣጡ በደንብ የመለስንበትና ጠንካራ ኃይል እንዳለ ያመነበት ነው ሁኔታ ያለው። በዚህም አጋጣሚ እንግዲህ ጠላት እየተንኮታኮተ አሁን ብዙ ቦታ ላይ ወደ ቦታው እየተመለሰ ነው ያለው እና መግፋትም አልቻለም። በአጠቃላይ ግን እንግዲህ እንደ ቤተ አማራ ሁሉም ክፍለ ጦር በአብዛኞቹ እዚህ አካባቢ ያሉት ክፍለ ጦሮች የተሳተፉበት ነው። ቤተ አማራ ክፍለ ጦሮች ዞብላምባ ክፍለ ጦር አንድ ሻለቃ አለ። ከልጅ ኢያሱ ኮር ቤተ አማራ ክፍለ ጦርም አለ። በተመሳሳይ ከመገንጠያ እስከ ተለያየን ድረስ ለ2 ቀን የቆየ ውጊያ ነው ያደረግነው። ልዩ ዘመቻ አለች። በዚህም ከተጨማሪ ደግሞ ከአውጃኖ ክፍለ ጦር አንዲት ቃኝ አለች። እነዚህን ኃይሎች በማፈራረቅ ነው እንግዲህ ለ3 ቀን ለ2 ቀን የቆየ ውጊያ ያደረግነው። በዚህ እንግዲህ ከፍተኛ ድል አስመዝግበናል ማለት ነው።
በአንድ አካባቢ ለመምከር የአማራ ፋኖ በወሎ አመራሮች ተሰባስበን እንደነበር አገዛዙ መረጃ ደርሶት ስለነበር ነው ይህን ውጊያ የከፈተውም ብለዋል። ነገር ግን ከጀት እስከ ድሮን ከምድር ኃይል እስከ አድማ ብተና ቢያሰልፍም ገዢ መሬታችንን ሳናስነካ ስብሰባችንን አጠናቀን ድልም አድርገናል ብሏል።
አገዛዙ እንግዲህ ያው እንደ አንድ አማራ በተለይ እንደ ወሎ ወደ አንድ አካባቢ ለመምከር ተሰባስበን የነበረበትን መረጃ እና የተገናኘንበትን እንዳንመክር ለመበተን ታስቦ የተደረገ ነው። እሱን እንግዲህ በራሳችን ጥረት ከፍተኛ ጥረት በማድረግ ሙሉ ቦታዎችን ገዥ መሬቶችን ይዘን ስለነበር እንግዲህ ስንወዱ ያለውን ነገር ለመምከር በተለያዩ ጥላቶች ነው ይህን ሳቤ ተደርጎ የነበረው። ይህንም በድል ተወጥተነዋል። ዞሮ ዞሮ ስብሰባችንን በዚህ ልክ በድል አጠናቀናል። ቦታዎቹንም ግዛቶቹንም የፈለጋቸውን ቦታዎችንም ጭምር ባለመስጠት እንግዲህ ስብሰባችንን አጠናቀናል ማለት ነው በዛ ሁኔታ።
ይህ የአገዛዙ ኃይል በፋኖ ከፍተኛ ሽንፈት ሲገጥመው ንጹሐንን በከባድ መሳሪያና በድሮን መጨፍጨፉን አርበኛ በለጠ ተናግሯል።
ሱዳን በአዲስ አበባ እንዳይካሄድ በጠየቀችው ስብሰባ አብይ እርዳታ እሰጣለሁ አሉ። በሱዳን ጦርና ፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለው የእርስ በርስ ጦርነት እንደቀጠለ ይገኛል። በዚህ ጦርነት ምክንያት 30 ሚሊዮን ሱዳናውያን ዜጎች የሰብአዊ እርዳታ እንደሚያስፈልጋቸው ተመድ አስታውቋል። እርዳታ ለሚያስፈልጋቸው ሱዳናውያን ዜጎች የሰብአዊ ድጋፍ ማሰባሰብን ዓላማው ያደረገው ጉባኤ አዲስ አበባ ተካሂዷል። ነገር ግን ይህ ስብሰባ እንደተባለው ሰብአዊነት ላይ ያተኮረ ሳይሆን ፖለቲካዊ ዓላማ እንዳለው የሱዳኑ ፕሬዝዳንት አልቡርሃን ገልጸዋል። ሱዳንን ያበሳጫት ደግሞ ይህን ስብሰባ ያስተባበረችው ለፈጥኖ ደራሽ ኃይሉ ወግና የምትወጋቸው ዩናይትድ አረብ ኤምሬቶች መሆኗን ስላወቁ ነው። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ሊቀመንበር ማሊክ አጋር ስለ ጉዳዩ ሲናገሩ ዩናይትድ አረብ ኤምሬትስ February 14 ቀን ከአፍሪካ ህብረት ጉባኤ ጎን ለጎን በሱዳን ሁኔታ ላይ ልዩ ስብሰባ እንዲደረግ ሀሳብ አቅርባለች። ይህ ሀሳብ እጅግ አደገኛና ጎጂ ነው ሲሉም ነው የገለጹት። ይሁን እንጂ ከኢትዮጵያ ጋር በሰፊ ድንበር የምትዋሰነው ሱዳን እንዳይካሄድ ባለችው ስብሰባ አብይ አህመድና የተባበሩት አረብ ኤምሬትስ ሚኒስተር ደኤታ ሼክ ሻክቡት ቢን ናህያን አልናህያን ተገኝተዋል። በአገር ውስጥ ከሁሉም ኃይሎች ጋር በቀጠናው ከአብዛኛው ጎረቤቶች ጋር የተጣሉት አብይ አሁን ደግሞ ከሱዳን ጋር የሚያጋጫቸውን የመጨረሻውን ካርድ ስበዋል። ነገር ግን የብልጽግናው መሪ 21 ሚሊዮን ህዝባቸው በረሃብ እየተቀጣ፣ ሚሊዮኖች ተፈናቅለው በየመንገዱ ወድቀው፣ ጦርነትና ግጭት ኢትዮጵያን እየናጣት 15 ሚሊዮን ዶላር ለሱዳን እረዳለሁ ብለዋል። ይህም ለህዝባቸው ያላቸውን ንቀት እጅጉን አጉልቶ የሚያሳይ ነው የሚሉት አስተያየት ሰጪዎች ከዚያም ሲያልፍ ስላቅ ነው ይላሉ። የብልጽግናው አገዛዝ በአዲስ አበባ የአፍሪካ ህብረት ተሳታፊዎችን ሊገድሉ ነው በሚል የአማራና የትግራይ ተወላጆችን እያሰረ ነው። በየሁነቶቹና አጋጣሚዎቹ ሁሉ ማሰር፣ ማሳደድና መግደል ልማዱ የሆነው አገዛዙ ከሰሞኑ የአፍሪካ ህብረት የመሪዎች ጉባኤን አስታኮ የአማራና የትግራይ ተወላጆችን እያሳደደ ነው። ከሰሞኑ በሰሚት፣ በአያት፣ በሳሊተ ምሕረት፣ በሳር ቤትና በሌሎች የአዲስ አበባ አካባቢዎች ወጣቶች በተለይም የአማራና የትግራይ ተወላጆች በገፍ ታስረዋል። እነዚህ በገፍ የታሰሩት ወጣቶችም ዛሬ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡ ሲሆን የቀረበባቸው ክስ ደግሞ የአፍሪካ ህብረት ተሳታፊዎችንና መሪዎችን ከፋኖ ጋር ተመሳጥረው ሊገድሉ ነበር የሚል ነው። እነዚህ 13 እስረኞች በውጭ ካሉና በአማራ ክልል ከሚገኙት የፋኖ ኃይሎች ጋር ግንኙነት በመፍጠር ጥቃት ሊፈጽሙ ነበር ብሏቸዋል። የአብይ አገዛዝ በፈራና በደነገጠ ቁጥር ችግሮችን ሁሉ የሚያሳብብበት ፋኖን ዛሬም የአፍሪካ መሪዎችን ሊገድል ነው ሲል ወንጅሎታል። ነገር ግን የፋኖ ኃይሎች ፖለቲካዊ ዓላማና ህዝባዊ ትግልን መነሻ አድርገው ትግል የጀመሩ በመሆናቸው ከአገዛዙ ጋር ግንኙነት በሌላቸው የአፍሪካ መሪዎች ላይ ጥቃት ሊያደርሱ እንደማይችሉ ይታወቃል። የአቶ ጌታቸውና የደብረ ጽዮን ቡድን ችግሮቻቸውን ለመፍታት ተስማምተዋል ተባለ። ለሁለት የተከፈሉት የህወሓት ቡድኖች ከዓመት በላይ የገቡበትን ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ ተፈራርመዋል ተብሏል። ወደ ግጭት ያመራል በሚል ሲጠበቅ የነበረው የህወሓት አመራሮች ግጭት በሰላምና በውይይት ለመፍታት ተስማምተዋል። ለዚህም ይረዳ ዘንድ የስነ ምግባር ደንብ አውጥተው ተፈራርመዋል ሲሉ የትግራይ የሃይማኖት አባቶች ዛሬ የካቲት 7 2017 ዓ.ም በመቀለ ከተማ በሰጡት መግለጫ አስታውቀዋል። የሃይማኖት አባቶቹ በመግለጫው ስምምነቱን ወደፊት ለማራመድ በሚል ሁለቱም ወገኖች የስነ ምግባር ደንብ አውጥተው ተፈራርመዋል ማለታቸውን የትግራይ ቴሌቪዥን ዘግበዋል። ነገር ግን መመሪያዎቹ ምን ላይ እንዳተኮሩ መረጃ የገለጸ ነገር የለም። ላለፉት 2 ወራት መሪዎቹ ልዩነቶቻቸውን በንግግር እንዲፈቱ ለማድረግ በተናጠልም ይሁን በጋራ በተደጋጋሚ ጥረት ስናደርግ ነበር ሲሉ የገለጹት የክልሉ ምስራቃዊ ዞን የኦርቶዶክስ ቤተ ክርስቲያን ሀገረ ስብከት ሊቀ ጳጳስ አቡነ መርሃ ክርስቶስ ሁሉንም ችግሮቻቸውን በውይይት እንዲፈቱ መግባባት ላይ ተደርሷል ብለዋል። ላለፉት ወራት አቶ ጌታቸውና በእርሳቸው ጎራ ያሉት ፖለቲከኞችና አክቲቪስቶች የነደብረ ጽዮንን ቡድን ከሻቢያ ጋር አብረዋል፣ ጦርነት ናፋቂ ናቸው፣ በወርቅ ዝርፊያ ላይ ተሰማርተዋል፣ ያረጀ አስተሳሰብ ላይ የተጣበቁ ናቸው በሚል ዘለፋ አዘል ትችቶችን ሲያስተላልፉ ቆይተዋል። በዶክተር ደብረ ጽዮን በኩል ያሉት ፖለቲከኞችና አክቲቪስቶች ደግሞ አቶ ጌታቸው ረዳንና ቡድናቸውን ጠላት ላሉት አብይ ያደሩ፣ የትግራይን ጥቅም አሳልፈው የሰጡ፣ የፕሪቶሪያን ስምምነት ማስፈጸም ያልቻሉ፣ የመምራት አቅም የሌላቸው በሚል ሲተቿቸው ከርመዋል። በአንጻሩ TDF እያሉ የሚጠሩት የክልሉ ጦር ከሳምንታት በፊት ባወጣው መግለጫ ከደብረ ጽዮን ቡድን ጋር እንደሚያብርና እነ አቶ ጌታቸውን ማስወገድ እንዳለበት አሳውቆ ነበር። ከአብይ አህመድ አገዛዝ ጋርም ወደ ጦርነት ሊገባ ጫፍ ላይ ደርሷል። ታዲያ ይህ ውጥረት ከፍ ባለበት ወቅት የትግራይ ተወላጅ ምሁራን፣ ባለሀብቶችና ሃይማኖት አባቶች አደረጉት በተባለው ሰሞናዊ ሽምግልና ነው ይህ ስምምነት የተፈጸመው።
አሜሪካ ዩክሬን የተወሰዱባት ግዛቶቿን ከሩሲያ የመመለስ ተስፋዋን ብትተው ይሻላል አለች። የአሜሪካ መከላከያ ሚኒስትር ዩክሬን በሩሲያ የተያዙባት ሁሉንም ግዛቶቿን ለማስመለስ ተስፋ ማድረግ እንድትተው አሳስበዋል። የመከላከያ ሚኒስትሩ ፔት ሄግሴት ባሳለፍነው ረቡዕ እንደተናገሩት የዩክሬን የኔቶ አባልነት ጉዳይ የማይሆን ነገር ነው ብለዋል። ዩክሬን በሩሲያ የተያዙባት ግዛቶችን ለማስመለስ ተስፋ ማድረግን በመተው በአንጻሩ ሰላምን ለማምጣት ለሚደረግ ድርድር ብትዘጋጅ ይሻላል ሲሉ ምክር አዘል መልእክት አስተላልፈዋል። የመከላከያ ሚኒስትሩ ይህንን ካሉ ከሰዓታት በኋላም ፕሬዚዳንት ዶናልድ ትራምፕ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ጦርነት ማቆም በሚቻልበት ዙሪያ ድርድር ለማድረግ መስማማታቸውን በማህበራዊ ትስስር ድረገጻቸው አስታውቀዋል። በትራምፕና በሄግሴት የተሰጡት መግለጫዎች አንድ ላይ ሲደመር አዲሱ የአሜሪካ አስተዳደር አውሮፓ እየተካሄደ ያለውን ግዙፉን የምድር ላይ ጦርነት በምን መልኩ ለማስቆም እንዳሰቡ የሚያሳይ ነው ተብሏል። የመከላከያ ሚኒስትሩ ፔት ሄግሴት ዩክሬን ኔቶ ለመግባት የምታደርገው ጥረት እንድትተውና የተያዙባትን ግዛቶች የመመለስ ተስፋዋን እንድታቆም የሰጡት ማስጠንቀቂያ አዲሱ የአሜሪካ አስተዳደር የሞስኮን እቅድ ለማሳካት የተቃረበ እንደሆነም ተነግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማንኛውም የሰላም ድርድርና ስምምነት የሚኖረው ዩክሬን ኔቶን የመቀላቀል እቅዷን ከተወችና ሩሲያ ከያዘቻቸው ግዛቶች ጦሯን ካስወጣች ነው ብሏል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።